ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ሰላማችሁን ብዝት ያርግልኝ። እኔ አልሐምዱሊላህ ደህና ነኝ። ሀገራችንንም አላህ ሰላም ያርግልን። ከሚፈራው ከሚወራው ሁሉ አላህ ሰላም አድርጎ አላህ ይጠብቅልን። እኛንም አላህ ልባችንን ያረጋጋን። የሀገራችንንም ሕዝብ ወገኖቻችንን በሰላም ወጥተው በሰላም የሚገቡ አላህ ያርጋቸው። ሰላሙን ፍቅሩን አላህ ይመልስልን። ዛሬ ደግሞ ይዤላችሁ የመጣሁት እንደዚህ በጣም ቆንጆ የሆነ በሰሊጥና በተምር ድብስ የሰራሁት የዳቦ ጥቅልል ነው። ጣፋጭ ነው በጣም እና ትወዱታላችሁ ብዬ ገምታለሁኝ። የተጠቀምኳቸው ነገሮች 3 እንቁላል፣ ቀረፋ፣ ሰሊጥ፣ ወተት አንድ ብርጭቆ የሚሆን እና አንድ የሻይ ማንኪያ እርሾ ተጠቅሜያለሁኝ። 3 እንቁላል፣ አንድ ብርጭቆ ሰሊጥ። ሰሊጡን አሁን እቆላዋለሁኝ እና ፈጨዋለሁኝ። Brown sugar ደግሞ አንድ ማንኪያ በትልቁ ተጠቅሜያለሁኝ። 2 ማንኪያ የሚሆን ቅቤ ተጠቅሜያለሁኝ እና ቀረፋ፣ የተፈጨ ቀረፋ በትንሿ አንድ ለዚህ ተጠቅሜያለሁኝ፣ ለዱቄቱ ማለት ነው። በኋላ ደግሞ እንትኑ ጋር ሰሊጡ ጋር ደግሞ አረጋለሁኝ ሌላም። እና እንቁላሉን አሁን መጀመሪያ ቀረፋው ጋር እንደዚህ መታውና ትንሽ brown sugar አረግበታለሁ እና 2 ማንኪያ የሚሆን ቅቤ አረግበታለሁኝ። ያው ቅቤው ቀለጥ ያለ ነው፣ ብዙም እንትን አይልም። ከዛ ወተቱን አድርጌ አቦካዋለሁ ማለት ነው። እርሾም ደግሞ በትንሿ ማንኪያ የሚሆን አንድ ነው። ለብ ባለ ውሃ ኩፍ ካለልኝ በኋላ መልሼ አስገባዋለሁኝ። ይሄኛው ሰሊጡ ነው እና ያው ጣፋጭ እንደዚህ በሰሊጥ ብትሞክሩት በጣም ይጣፍጣል። በጣም ትወዱታላችሁ። እና ያው እዚህ ሀገር በቸኮሌትም በጣም ደግሞ ስኳር አብዝተው ቀረፋ ጋር ያው ቀረፋ ጥቅልልም እንትን ይላሉ፣ ይሰራሉ በተለያየ መንገድ ማለት ነው። እኔ እስኪ በሰሊጥ ልሞክረው ብዬ በሰሊጥ ሞክሬ ሰርቼዋለሁኝ። በጣም ቆንጆ ነው። ስለወደድኩት ደግሞ ለእናንተ ላካፍላችሁ ብዬ ነው። ሰሊጡን ትንሽ ስኳር ጋር ማድረግ ትችላላችሁ፣ ተምር ጋር ማድረግ ትችላላችሁ። እኔ የተጠቀምኩት የተምሩን ድብስ ተምር የሚባል አለ አይደል? እዚህ ፈሳሹ ማለት ነው፣ ከተምር የሚሰራው ፈሳሽ በዛ ነው የተጠቀምኩት። እና ተምሩንም ደግሞ ፈጭቶ መጠቀም ይቻላል እንደፈለጋችሁ፣ ስኳር መጠቀም ካልፈለጋችሁ ማለት ነው። እና ደግሞ ምንም ጣፋጭ ካልፈለጋችሁ ደግሞ በሰሊጥ ብቻ መጠቀም ይቻላል። እና ያው ዱቄቱ እንደዚህ በደንብ ካቦካሁት በኋላ ያው በደንብ አሽቸዋለሁኝ። ያው ብዙውንም ስላላሳየሁ ነው እንጂ በደንብ አሸዋለሁኝ። ያው ነጩ ዱቄቱ ከእነንትኑ ያለውን የተጠቀምኩት፣ በጣም ነጩን ሳይሆን እንደ ብራውን አይነቱን ያው መካከለኛው ማለት ነው የተጠቀምኩት። አሁን ሰሊጡን አመሳ አመሳ አደርገዋለሁኝ። ያው የሰሊጡ ደግሞ ይሄ በጣም ነው ነጩ፣ በጣም የሆነ እዚህ አለ ነጭ ሰሊጥ ማለት ነው። ነጩና ይሄ በጣም ነው የሚለያየው። ይሄ አሁን እኔ የገዛሁት organic ብለው ነው እና ስፈጨው እናንተን ስለው በጣም ሽታው በጣም ቆንጆ ነው። ልክ በቃ የሀገራችንን ሰሊጥ ነው ሽታው። ያኛው ግን ምንም ሽታ የለውም። ያው ምንም ጣዕሙም እስከዚህም ነው እና ልዩነቱም እንደሆነ አላውቅም። ይሄ አሁን የተምሮ ድብስ ነው ያልኳችሁ። ያው በስ ከተምር ብቻ ነው፣ ስኳር ምናምን ነገር የለውም። ተምሩን እንደዚህ እንደ ጭምቅ አድርገው የሚሰሩት ነው ማለት ነው። እና 3 ማንካ አድርጌ ያለሁኝ፣ 3 ማንካ አድርጌ ቀረፋ ጋር አድርጌ አቀላቅለዋለሁኝ። ያው ቀጠን እንዲል ከፈለገ ትንሽ መጨመር ይቻላል። እኔ ግን ያው ብዙ ጣፋጭ ስላልፈለኩኝ፣ በጣም ጣፋጭ እንዲበዛበት ስላልፈለኩኝ ያን ብቻ ነው ያረኩት። ትንሽም ወፈርም ቢል ያው ዝም ብዬ አዳርሰዋለሁ ብዬ ያን ብቻ ነው የተጠቀምኩት ማለት ነው። እና ያው እኔ ደግሞ በስኳርና በቅቤም ሰርቻለሁኝ አንድ፣ ምናልባት ልጆቹ ካልወደዱት ብዬ ማለት ነው። አንዱን ደግሞ በሰሊጥ ነው የሰራሁት። ሁለት አይነት ነው የሰራሁት ማለት ነው። ያው አንዱን አሳያችኋለሁኝ። ያው ያኛውን ግን ያው ከጨረስኩት በኋላ ነው እንጂ አልቀረጽኩትም ብዙም ማለት ነው። ያው እንዳይበዛ ብዬ ነው። ቪዲዮ በጣም እንዳይረዝም ብዬ ነው። ብዙ ሰዓት ነው የሚፈጀው ሁለቱንም ለመቀረጽ።
እና ያው ረዘም አድርገን ነው መዳመጥ ያለብን። ኩፍ ካለልኝ በኋላ ትንሽ ያው ዘይት ቅብት እያረኩኝ ይህን እንትን እንዳይል ጠቅለል አድርጌ በደንብ ረዘም አድርጌ እዳምጠዋለሁኝ። እና ሰሊጡ ያው ተመራጭ ይመስለኛል፣ በጣምም ጥቅም ስላለው። በሰሊጡ ደግሞ ጣፋጭም ነው በጣም፣ ያኔ ጣዕሙ በጣም ነው የምትወዱት ብትሞክሩት ማለት ነው። የሆነ ደስ የሚል ጣዕም አለው እና በጣም ብትሞክሩት ደስ ይለኛል። ለማንኛውም ጊዜ መስራት ይቻላል፣ ሰውም ለመጥራት ቢሆን። እና ያው ሳይበዛ፣ ያው ነጭ ዱቄትና ያው ብዙም እንትን ስለማይል ሳይበዛ አንዳንድ ጊዜ አልፎ አልፎ ቆንጆ ነው። ከውጭ ከምንገዛ እኛ ምን እንዳስገባን ስለምናውቀው በጣም 10 እጅ ይመረጣል ቤት የምንሰራው። ያው ትንሽም ነጭ ዱቄቱ ነጣ ቢልም ትንሽ ያው ቤት የምንሰራው በጣም ተመራጭ ነው። አልፎ አልፎ አንዳንድ ጊዜ በወርም አንድ ጊዜ ብንጠቀመው ከውጭ ከመግዛት ውጭ ስንገዛው በጣም ነው ሁሉ ነገር በጣም ምን እንደሚያስገቡበት አናውቅም። በጣም ስኳር በጣም ብዙ ነው። ቤት የሰራነው ነገር በጣም ቆንጆ ነው። ሁሌ ተመራጭ ነው። ምን እንደምናደርግበት ስለምናውቀው ማለት ነው ሁሉንም። እኔ በጣም ጣፋጭ በጣም ብዙ መስራት አልወድም። በተለይ እንደዚህ በዩቲዩብ በምን ካየሁት በቃ እንዴት አድርጌ ነው ይሄን ሁሉ ስኳር የማስገባው ብዬ ምንም ሞክሬ ማላቅ በጣም ጣፋጭ ነገር ማለት ነው። ግን ያው እንደዚህ ስናየው የሚያምረን በጣም ከለሩ ምኑ በጣም የሚያምረው ስናየው በጣም ስኳርና ቅቤ የበዛበት ነገር ነው በብዛት። እና ያንን ሁሉ አሁን አስገብቶ ለመጠቀም በጣም ይከብዳል። እና ያው በተቻለ መጠን ቀነስ አድርገን መቆጣጠር እንችላለን። ቤት የምንሰራውን ነገር ስኳሩንም ሁሉንም መቆጣጠር እንችላለን። ደግሞ በብዛት የውጭን ከለመዱ ደግሞ ሰው የቤት የሚሰራው ምንም አይጥማቸውም። እና ያው ቤትም እየሰራን እንደዚህ ብናስለምድ ጥሩ ነው። ለማንኛውም የቀረፋውንም ቢሆን ቤት የምንሰራው ሁሉንም ነገር መቆጣጠር እንችላለን፣ ስኳሩ ምን ያህል እንደሚያስፈልገን ማለት ነው። እና ያው እንዳልኳችሁ በጣም አላቀጠንኩትም። ያው ተምሩ በጣም እንዲበዛ አልፈለኩም። እንደዚህ ከሆነ ያው አዳርሰዋለሁ ቀስ ብዬና ያው እና አሁን ሰሊጡ ቀረፋውና ያው የተምሩ ፈሳሽ ነው ያለበት፣ የተምሩ ድብስ በዛ ነው እንትን ያልኩት። ከፈለጋችሁ በስኳር ማድረግ ትችላላችሁ፣ ካለ ስኳርም ባዶም መሆን ይችላል እንደፈለጋችሁ። እና ያው በሰሊጥም ፒዛ የሰራሁት አለ በሰሊጥ እንደዚሁ ፒዛውን ፈጭቼ ያው ሶሱን በደንብ ተቆላልቶ ሽንኩርቱ ምኑ የሰሊጡ እንትን ይገባበታል፣ የተፈጨው ሰሊጥ እንደዛም አድርጎ ጥቅልል መስራት ይቻላል። እኔ አልፎ አልፎ እንደዛም እሰራለሁኝ። አንድ ቀን እስኪ አካፍላችኋለሁ ያንንም። እና ይሄንንም ብትሞክሩት ደስ ይለኛል። ሞክሩት፣ ትወዱታላችሁ። ያው እንደዚህ ከጠቀለልኩ በኋላ ያው አንዳንድ ሳንቲም ይሆን በደንብ ቆራረጥኩት በትንንሹ እና በክርም መቁረጥ ይቻላል። ግን ያው እኔ በዚህ ነው የቆረጥኩት። እንደተመቻችሁ ማድረግ ይቻላል ማለት ነው። እና ይህ ሰሊጥ ያለበትን አሁን ይሄንን ከታች ዳምጬ አድርጌበታለሁኝ። ለምን ሰሊጡ እንትን ሲል እንዳያር ከታች ብዬ ማለት ነው። ከታች ዳምጬ አንድ ሊጥ አድርጌበታለሁ እና ከላይ ነው ያረኩት፣ ባዶውን አይደለም ሲኒያው ላይ ያረኩት ማለት ነው። እንደዚህ እና ይሄኛው በቀረፋ የሰራሁት ነው። ያው አሁን ኩፍ ብሎልኛል፣ ሁለቱም ኩፍ ብሏል። እንደምታዩት ሁለቱም ኩፍ ብሏል። አሁን በቃ oven ኤ ውስጥ ማስገባት ብቻ ነው የቀረኝ ማለት ነው። እና ያው ከላይም የተጠቀምኩት የዚህኛው የቀለጠ ስኳር ነው የተጠቀምኩት ለዚህኛው ደግሞ ተምር ነው የተጠቀምኩት። አሁንም ከላይ ትንሽ ያው oven ሲገባ ትንሽ ደረቅ ስለሚል ከፈለገ በትንሹ ጠብጠብ አድርጌበታለሁኝ። ሰው ደግሞ ከፈለገ ጨምሮም እንደ ፍላጎቱ ማድረግ ይችላል ማለት ነው ሲጠቀም ሲመገብ። እና እዚህ ጋር ያው እንደምታዩት እንደ ተምር ነው።
ትንሽ አድርጌበታለሁኝ ከላይ፣ ያው ሳላበዛ ትንሽ ላይን እንትን እንዲል ብዬ ነው ያረኩበት። ያው ግን ለማንኛውም ሰው ደግሞ በደንብ የሚፈልግ ካለ ደግሞ በጎን አድርጎ መመገብ ይችላል፣ እንደ ፍላጎቱ ሰው ማለት ነው። ስላዳመጣችሁ በጣም ነው የማመሰግነው። ሁሌ ቪዲዮን የምታዩልኝ፣ share የምታደርጉልኝ፣ like የምታደርጉልኝ ሁላችሁንም ከልብ ነው የማመሰግነው። አላህ ያክብርልኝ፣ በረካ ሆኖልኝ በጣም ነው የማመሰግነው። እስከሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ። ስላዳመጣችሁኝ በጣም ነው የማመሰግነው።